ይስጥልን። ሰላም፣ እንዴት ነህ?
እንደምንድን ናችሁ?
አለን ይመስገን።
እግዚአብሔር ይመስገን በጣም ደህና ነኝ።
ሰላም ሰላም ነው።
በጣም ሰላም ነው ሁሉ ነገር።
በጣም እናመሰግናለን ሰላም። ያው ቀደም ብዬ እንዳልኩት ከህዳሴው ግድብ ጋር በተገናኘ በግልህ የምታደርጋቸው ተሳትፎዎች አሉ። አሁን ትውልደ ኢትዮጵያውያንን መሰረት አድርጋችሁ በተለይ ዝነኛ የሚባሉ ድምፃውያንም ብቻ በተለያየ ኪነ ጥበብ ውስጥ የሚገኙትን የማስተባበር ስራ እየሰራችሁ እንደምትገኙ ከዛ ውስጥ አንዱ አንተ እንደሆንክ ሰምቻለሁና እነማን ናቸው? በምን መልክ ነው ድምፃቸውን እንዲያሰሙ የታሰበው ከግድቡ ጋር በተገናኘ?
እሺ፣ አመሰግናለሁኝ። በቅድሚያ ይህንን መረጃ ያው ለአድማጮች እንድናካፍል እድሉን ስላመቻቸ።
እሺ።
እንደጠቀስከው እንግዲህ የህዳሴ ግድብ አሁንም ዋና የሀገሪቱ የውስጥም የውጭም ጉዳይ እንደመሆኑ መጠን ያለንን አቅም አሰባስበን ይበልጥ ዲፕሎማሲው ላይ የምንሄድባቸው መንገዶችን በመደገፍ ረገድ ዜጎቻችን እንደዚሁም ደግሞ ወዳጆቻችን በውጭም በውስጥም ያሉ የራሳቸውን አስተዋጽኦ እንዲያደርጉ ነው እንግዲህ ጥረት እየተደረገ የሚገኘው። እንግዲህ አንዱ አሁን አንተ ካነሳኸው ጉዳይ ጋር ተያይዞ ከኢትዮጵያውያን ወላጆች የተወለዱ እንደዚሁም ደግሞ ኢትዮጵያን በአግባቡ የሚያውቁ ኢትዮጵያዊም ያልሆኑ ኢትዮጵያን ወዳድ የሆኑ በተለያዩ የኪነ ጥበብ ዘርፎች ላይ በፋሽን፣ በፊልም እንደዚሁም በምግብ ዝግጅት ስራዎች ላይ ስመጥር የሆኑ ኢትዮጵያውያኖች አሉ። እነዚህም ሰዎች በተወሰነ መጠን ብናካትታቸውና ድምጻችንን በተወሰነ መጠን ማሰማት ቢችሉልን የራሳቸውን የሆነ አዎንታዊ አስተዋጽኦ ያበረክታሉ ከሚል መነሻነት ነው። እንግዲህ የዚህን ሀሳብ እንግዲህ መጀመሪያ ላይ ሳነሳ እኔ በቀዳሚነት ያሰብኳቸው ሰዎች ነበሩ። እነዛን ሰዎች ነው target አድርገን ወይንም ለማግኘት ታሳቢ አድርገን ስንንቀሳቀስ የነበረው። ስማቸውን ለመጥቀስ ያህል እንግዲህ አንደኛው ለምን ሲሳይ ነው። ለምን ሲሳይ እንግሊዛዊ ነው። ከኢትዮጵያዊ ወላጅ የተወለደ እንግሊዝ ውስጥ ያደገ፣ እንግሊዝ ውስጥ ተምሮ ለትልቅ ደረጃ የበቃ፣ በዚህ ዘመን እንግሊዝ አለኝ ብላ ከምትኮራባቸው የተውኔት እንደዚሁም የስነ ጽሁፍ ሰዎች መካከል አንዱ ነው። ስለዚህ ለምን ሲሳይን መጀመሪያ ማግኘት ታሳቢ አድርገን ነበረ። በሁለተኛነት እንግዲህ ማርከስ ሳሙኤልሰን እና ባለቤቱ ማያ ኃይሌ ናት። ማያ ኃይሌ በትወናም በፋሽን ዓለም ውስጥ በጣም የምትታወቅ፣ በተለያዩ ዓለም አቀፍ መጽሔቶችና የፋሽን ኢንዱስትሪው መገናኛ ብዙኃን ላይ ርዕሰ ጉዳይ ሆና የምትቀርብ ሴት ናት። ባለቤቷ ማርከስ ሳሙኤልሰን ደግሞ በጣም እንግዲህ አሜሪካን ውስጥ ለተከታታይ 6 እና 7 ዓመት የአሜሪካን የዓመቱ ምርጥ ሼፍነትን አሸናፊ ያሸነፈ ነው። በፕሬዚደንት ባራክ ኦባማ ዘመን በሚካሄዱ የ state dinner ኦች ወይም ፕሬዚደንት ባራክ ኦባማ ከውጭ የሚመጡ መሪዎችን እራት በሚጋብዙበት ጊዜ የእራት ዝግጅቱን እንዲያዘጋጅ ዋይት ሀውስ ውስጥ የሚፈቀድለት ወይም የሚጋበዝ ሼፍ ነው። በቅርቡ እንኳን እንግዲህ ከኮቪድ ጋር ተያይዞ የአሜሪካ የሆቴልና የቱሪዝም እንደዚሁም የሬስቶራንት ኢንዱስትሪው ከደረሰበት ቀውስ እንዲያገግም ለምክር ቤት የቀረበ ወደ 120 ቢሊዮን የአሜሪካን ዶላር የድጎማ በጀት አለ። ያንን በጀት በማስፈቀድ ሂደት ውስጥ እንግዲህ የአሜሪካ ሬስቶራንቶችን ወክሎ ከመንግስት ጋር እየተነጋገረ ያለው፣ የምክር ቤት ሰዎችን influence ወይንም ጫና እየፈጠረባቸው ያለው ይህ ሰው ነው። እነዚህንም አግኝተናል። ከዛ ውጭ እንግዲህ አቤል ተስፋዬ አለ።
ዘ ዊኬንድ።
ከ70 ሚሊዮን በላይ የማህበራዊ ሚዲያ ተከታይ ያለው፣ እንግዲህ በዚህኛው ዘመን ይሄ በእኛ ትውልድ ውስጥ ካሉ የሙዚቃው ኢንዱስትሪ ፈርጦች መካከል አንዱ ነው። እንዲህ እንዲህ እያልን እነ ሊያ ከበደ አሉ፣ እነ ገሊላ ከበደ፣ እነ ሩት ነጋ በትወናው ዘርፍ የሚያሉ ሰዎች አሉ። እነዚህን ሰዎች ነው እንግዲህ contact እያደረግን ያለ ነው ሰለሞን።
ስማቸው በጣም ገዘፍ ያለ ነው። ስማቸው ብቻ ሳይሆን የተናገሩት ያደረጉት ነገር ተጽዕኖ ፈጣሪ ነው እና ምን አይነት ምላሽ አገኛችሁ? እንደሰማሁት የተወሰኑት እንደውም ከወዲሁ ተዘጋጅተው ቪዲዮ ቀርጸው ማዘጋጀታቸውን ያም ሊለቀቅ ዝግጅት መደረጉን ሰምቼ ነው እና የደወልኩት። ምን አይነት ምላሽ ተገኘ ማለት እንችላለን?
አዎ እንግዲህ ያው እነዚህን ሰዎች በተለያየ መንገድ ለመጠቀም ነው ታሳቢ ያደረግነው። ለምሳሌ ከወዲሁ ለምን ሲሳይን contact አድርገነው ወይንም አግኝተነው ፍጹም ተባባሪነት ያለምንም አማላጅ መሀል ላይ በቀጥታ የምንለውን ነገር እሺ እያለ assignment ስጡኝ እያለ እየተሳተፈ ነው የሚገኘው እና በጣም በሚያስደስት ሁኔታ መልካም የሆነ ባህሪውን ለማየት ችለናል። ተባባሪ የሆነ ተግባሩንም ለማየት ችለናል። በሌላ ሁኔታ ማያንም አግኝተናታል። የማርከስ ሳሙኤልሰንን ሚስት። እሷንም ባናገርናት ወቅት እስከዛሬም ያው እኛ በዝምታ ውስጥ ቁጭ ያልነው የሚጠራን ሰው ስለሌለ ያናገረን ሰው ስለሌለ ነው እንጂ ፍላጎቱ ሳይኖረን ፈቃደኝነቱ ሳይኖረን ቀርቶ አይደለም እና ከዚህ በኋላ assignment ኦችን ስጡን፣ የቤት ስራ ስጡን፣ እንስራ፣ እኛም መሳተፍ ባለብን ጉዳይ ላይ እንሳተፍ የሚል ነገር ብላናለች። ባለቤቷን በተመሳሳይ ሁኔታ እዚህ ጉዳይ ላይ ተባባሪ እንደሆነ አረጋግጣለን። እሷም በተመሳሳይ የምንሰራቸው የህዳሴ ግድብን የሚያስተዋውቁ የቪዲዮ production ኦች ላይ በህዳሴ ግድብ በዲያስፖራ ኤጀንሲ በሚባል ውጭ ጉዳይ ውስጥ ባለ አንድ ጽሕፈት ቤት ስር የሚሰሩ ናቸው እነዚህ ስራዎች። እዛ ስራ ላይ ለመተባበር እኛ አናግረናት እሺ ብላናለች ማለት ነው። ሌላው አቤል ተስፋዬን እንግዲህ እሱም የማግኘቱ ሂደት ትንሽ ወሰብሰብ ያለ ነው። ያው ልጁ ካለበት ከፍ ያለ የኑሮ ዘይቤ መነሻነት አንዳንድ procedural የሆኑ ጉዳዮች አሉ።
ደረጃ አንጻር
ስለዚህ እነዛን procedural የሆኑ ጉዳዮችን እያለፍን ነው የምንገኘው። በእርግጥ ከቤተሰቡ ጋር ተገናኝተን በጉዳዩ ላይ አውርተናል። በቀናነት እሱም እንዲሳተፍ የግል ጥረታቸውን እያደረጉ ነው የሚገኘው። በቅርቡም የሆነ ምላሽ ይሰጣል ተብሎ ይጠበቃል። እንግዲህ ያለው ሁኔታ ይሄን ይመስላል።
በጣም ጥሩ። አዎ፣ በጣም ደስ ይላል። እንግዲህ የግድባችን ዓለም አቀፍ ድምፅ ለማሰማት ትውልደ ኢትዮጵያን ዝነኞችን የማስተባበሩ ስራ ጥሩ መልስ እየተገኘበት ነው። የሚቀሩት ላይም ከዚህ በኋላም በሚከናወን ጥሪ ድጋፍና ምላሻቸው እንደሚሰጥ ይጠበቃል። ይህንን የማስተባበሩ ስራ ላይ ከሚሰሩት መሀል ጋዜጠኛ ሰላም ሙሉጌታ ባልደረባችን ለሰጠህን ሀሳብ እጅግ እናመሰግናለን። ያው ልክ ምላሹ ከተሰጠ በኋላ የሚተላለፉ መልእክቶችን መሰረት አድርገን ደግሞ ያሉ አዳዲስ ጉዳዮችን መልሰን እናገኝህና እንድትነግረን እናደርጋለን። እንግዲህ መልካም ሁሉ እንዲገጥመን እንመኛለን።
በጣም አመሰግናለሁ። እኔም ሰለሞን።